በምዕራቡ ዓለም ክርስቲያናዊ ዝማሬ ከአገልግሎት ይልቅ ስራና ንግድ ከሆነ ቆየ። እንደዚህ እየሆነ መምጣቱ ከፊት ይልቅ ገሃድ ከሆነም ከርሟል። እነዚህ ለንዋይ የሚዘምሩ ሰዎች አንዳንዶቹ በቤተ ክርስቲያን ውስጥ ቢኖሩም አንዳንዶቹ በጌታ ቤትና በጌታ ውስጥ ጨርሶ የሉም። ቢኖሩም ለይስሙላ ነው። የእገሌ አገልግሎት ወይም ሚኒስትሪ እያሉ እንደ ፌንጣ እየተፈነጠሩ ዛሬ አንድ ቦታ ነገ ሌላ ከተማ ናቸው። መዝሙሮች በአንደበታቸው አሉ፣ እነሱ ግን የሚመገቡበት ተጠያቂ የሚሆኑበት ጉባኤ የላቸውም። ታዲያ እነዚህ ሲዘምሩና ለገበያ ሲያመቻቹና ሲመቻቹ እየነገዱ እንጂ እያመለኩ አይደለም። ከጊዜያቸውና ከሐሳባቸው የአንበሳ ቅርጫውን የሚወስደው ገንዘቡና የሰዎችን ስሜት እንዴት ማስደሰት መቻላቸው ነው። ብዙዎች የዝማሬውን አገልግሎት መኖሪያ እስኪያደርጉት ድረስና የአገልግሎትነቱ ጣዕም እስኪጠፋ አድርሰውታል። የቡድን ከሆነም ሽኩቻና ግጭቶችም ይታያሉ። ከዚህ በላይ ደግሞ እነዚህ ሰዎች በቤተ ክርስቲያን ጥላ ስር ስላይደሉ መጋቢ የላቸው፣ በስልጣን ስር አይደሉም፣ ለአመላለስና ለአኗኗራቸው ተጠያቂነት የላቸው፣ ባለሌነት ዘመናቸውን ይገፋሉ። በምዕራቡ ዓለም ዘመነኞቹ መዝሙሮች በቤተ ክርስቲያን አምልኮ ከተዘመሩ የባለቤትነት ዋጋ ወይም royalty fee ለዝማሬው ደራሲዎች እንዲከፈል ሕግ አስገድዷል። ያለዚያ መዝሙሬን ዘመሩብኝ በጉባኤ ብሎ፣ ነገዱብኝ፣ ያተረፉብኝ ብሎ መክሰስ ይችላሉ። እንዲህ ሲሉ ራሳቸው ነጋዴና አትራፊ መሆናቸውን መመስከራቸው ነው። ክስ የመሰረቱም ጥቂት አይደሉም። ቤተ ክርስቲያንን ነው የሚከሱት። ቅዱሳን የጌታ ስጦታና ለእርሱ ሊሆን በተገባው መስዋዕት የቅዱሳን ባልሆነ ፍርድ ቤትና ፍርድ ሸንጎ ሲገኙ መቼም ያሳፍራል። የክሱና የፍርድ ቤቱ ነገር እስካሁን ጎልቶ ባይታይም የዝማሬ ስራነትና ወይም ሙያነትና ንግድነት በአገራችን ዘማሪዎች ዘንድም ጎላ ብሎ እየታየ ነው። ስራ ወይም ሙያ ስል ከአገልግሎት መለየቴ ሲሆን፣ ንግድ ስልም ከገንዘብና ከትርፍ ጋር ማቆራኘቴ ነው። ንግድ ባለበት ደግሞ አሻጥር አይጠፋም። ባይሆን ባይሆን አሻጥር እንኳ ቢቀር ቀጠንጠን ማድረግና የቶሎ ቶሎ ግርድፍድፍ ያለ ስራ መስራት ይኖራል። ልክ እንደ መርካቶ የመርዶፋ ጅንስ ማለት ነው። ሰማያዊ የካኪ ወይም የመርዶፋ ሱሪ ይሰሩና እላዩ ላይ ራንግለር ብሎ ይሰፉበታል። ገበያ ሲደራ ወጡን መረቅ እንደሚያደርጉት ዛሬ ዛሬ ሶስት አዲስ መዝሙር ላይ ስድስት አሮጌ ጨምሮ እገሌ ቁጥር 4 እያሉ መሸጥ ትኩስነቱ የቀረ ልምድ እየሆነ ነው። ይህ የመዝሙር ችርቻሮ በእግረ መንገድ ቀረበ እንጂ የዚህ ዝግጅት ዋና ነጥብ ይህ አይደለም። ሆኖም ለመዝሙሮች ቅጥንጥንና ውሃ ውሃ እያሉ መምጣት ይህም አስተዋጽኦ ስላለው መነሳት ስላለበት ነው። ማን ለአምልኮ እየታተረ ማን ለገንዘብ እየማሰነ እንደሆነ የሰውን ልብ መመርመር የማይችል ሰው ማወቅ አይችልም። የሚታየውን ግን ለእርማት መናገር አስፈላጊ ነው። እንግዲህ ዜማና ቅላጼ የግለሰብ ጣዕም ከሆነ የዝማሬን ስራነትና ንግድነት የአገልጋዩ ሕሊና ጉዳይ አድርገንም እንተወው ካልን ማተኮር ያለብን አንድ መሪ ጉዳይ የመዝሙሮች ሕጸጽ ወይም ግድፈት ነው። ይህም ማለት የመዝሙሮቹ ይዘትና የይዘቱ ወይም የተሰሩባቸው ነገሮች ስህተት ላይ ይሆናል። ይህንን የይዘት ግድፈት በሶስት ዋና ዋና ክፍሎች መድበን እንመለከታለን። እነዚህ ሶስት ዋና ዋና ነጥቦች አንደኛ ስነ ጽሑፋዊ ውበት፣ ሁለተኛ ቋንቋዊ ይዘት፣ ሶስተኛ መጽሐፍ ቅዱሳዊ አስተምህሮ ናቸው።